ታላላቅ ሰዎች ለኢትዮጵያ ልጆች የአልበርት አንስታይን ግለ ታሪክ ሊትማን እንዳሳተመው፣ መሐመድ ሰልማን እንደተረጎመው፣ ተራኪ ኤሞን ፀሐዬ።
ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ኤሞን ጻዬ ነኝ። ከዚህ ቀደም ከምዕራፍ 1 እስከ ምዕራፍ 6 ያለውን የአልበርት አንስታይንን ታሪክ ተርኬላችሁ ነበር። ዛሬ ደግሞ ምዕራፍ 7ን ነው የምተርክላችሁ። አብራችሁን ቆዩ። ምዕራፍ 7። አንስታይን ግን ምን ነካው? S ስኬት ነው ካልን የስኬት ፎርሙላ የሚሆነው ምን መሰላችሁ? A እኩል ይሆናል Y ሲደመር X ነው። X ስራን ይወክላል። Y ደግሞ ዝም ብለህ ዋይ ዋይ አትበል፣ አፍን ዘግተህ ስራ። አልበርት አንስታይን። የአንስታይን ጥቅሶች አንዳንዴ ግራ ያጋባሉ፣ አንዳንዴ ቀኝም ያጋባሉ መሰለኝ። እኔ የምለው አንድ ነገር ሳይገባን ሲቀር ግራ ገባኝ እንላለን። አንድ ነገር በደንብ ሲገባን ግን ቀኝ ገባኝ አንልም። ለምን? ከኔ ይልቅ አንስታይን በዚህ ጉዳይ ላይ አስተያየት ቢሰጥ ጥሩ ነበር። ለማንኛውም ከላይ ያለው ጥቅስ አንድ ሰው ብዙ ከሚለፈልፍ አፉን ዘግቶ ስራውን ቢሰራ ስኬታማ እንደሚሆን ለመግለጽ የተጠቀመበት ይመስለኛል። እስቲ ወደ አንስታይን ግለ ሕይወት እንመለስ። ስዊዘርላንድ ውስጥ በአእምሮ ዘበኝነት ተቀጥሮ እየኖረ እያለ በ1913 ዓ.ም አንድ ዝነኛ ዩኒቨርሲቲ ብዙ ብር የሚከፈለው ምን እንዲያደርግ መሰላችሁ? ዝም ብሎ እንዲያስብ። በቃ ዝም ብሎ እንዲያስብ። ሜሲ ኳስ ስለሚጫወት ብዙ ብር ይከፈለዋል። ሮናልዶም ጎል ስለሚያገባ ብዙ ብር ይከፈለዋል። ዝም ብሎ ስላሰበ ብቻ የሚከፈለው ሰው ግን ከአንስታይን ሌላ ታውቃላችሁ? እኔ አላውቅም። በቃ ደስ ካለ ታስተምራለህ፣ እኛ ዩኒቨርሲቲ መጥተህ ዝም ብለህ አስብ ተባለ። አንስታይን ግን እምቢ ይቅርብኝ አለ ብላችሁ አታምኑኝም አይደል? እምቢ ይቅርብኝ አለ። ለምን መሰላችሁ እምቢ ያለው? ማሰብ ጠልቶ አይደለም። ቁጭ ብሎ የሚያስብበት ዩኒቨርሲቲ የሚገኘው በጀርመን ዋና ከተማ በርሊን ውስጥ በመሆኑ ነው። እና የትስ ቢሆን ምን አገባው ነው ያላችሁት? እንደሱ ካላችሁ የተረኩላችሁን ረስታችሁታል ማለት ነው። በልጅነቱ ጀርመን ተማሪ እያለ የደረሰበትን ነግሬያችሁ የለም እንዴ? በዚያን ጊዜ እኮ ከጀርመን ሀገር ከወጣ 20 ዓመት አልፎታል። ቢሆንም ድሮ ተማሪ እያለ የጀርመን አስተማሪዎቹ ያደረጉትን ሁሉ አልረሳውም ነበር። እንዲያውም ትዝ ካላችሁ ጀርመን አስተማሪዎቹ ሲያማርሩት መጀመሪያ ጣሊያን ሄደ፣ ከዛ ደግሞ ስዊዘርላንድ ሄደና ጀርመን ያቋረጠውን ትምህርት ቀጠለ። ከዛ የአእምሮ ዘበኛ ሆነ። ና እኛ ጋር መጥተህ አስብ፣ ብዙ ብር እንክፈል የተባለ ጊዜ አንስታይን በስዊዘርላንድ ሀገር ነበር የሚኖረው። በዚያ ላይ ልጁም ሚስቱም ጀርመን መሄድ አይፈልጉም ነበር። በውሳኔው የሚጸና ይመስላችኋል? ተከታተሉኝ። ያልነገርኳችሁ ነገር ምን መሰላችሁ? በዚያ ዘመን በጀርመን ታዋቂ ሳይንቲስቶች ይኖሩ ነበር። እንደውም ምን እየተባለ ይቀለድ ነበር መሰላችሁ? በዓለም ላይ ስለ አንጻራዊ ሕግ ወይም relativity theory በደንብ የገባቸው 12 ሰዎች ናቸው። 11ዱ ደግሞ የሚኖሩት በጀርመን ነው። ይሄ አነጋገር በጀርመን ብዙ ሳይንቲስቶች እንዳሉ ለመግለጽ የተባለ ነው። ስለዚህ አንስታይን ከብዙ ሳይንቲስቶች ጋር አብሮ መስራትን ተመኘ። ምክንያቱም ስለ ፊዚክስ አብሮት ቁጭ ብሎ የሚከራከረው ሰው በጣም ይፈልግ ነበር። መጨረሻ ላይ ግን ያልተጠበቀ ውሳኔ ወሰነ። ሚስቱ ዶሊና ሁለቱ ልጆቹን ስዊዘርላንድ ጥሏቸው አልሄደ መሰላችሁ? መቼስ ሚስቱም ልጆቹም ሳይቀየሙት አልቀሩም። እንዴት ቤተሰቡን ጥሎ ይሄዳል ግን? የፈራችሁት አልቀረም። ሚስቱ ዶሊ በቃ መፋታት እፈልጋለሁ ብላ ፍርድ ቤት አመለከተች። ጥለኸኝ የምትሄድ ከሆነ ካንተ ጋር አልኖርም አለችው። በዚህ ምክንያት ተለያዩ። ባልና ሚስቱ ሲፋቱ ንብረት ይከፋፈላሉ። አንስታይን ያን ጊዜ ጥሩ ጭንቅላት እንጂ ጥሩ ንብረት አልነበረውም። ምን ያድርግ? በቃ ወደፊት በዓለም ትልቁ የኖቤል ሽልማት ማሸነፌ ስለማይቀር ያን የሽልማቱን ገንዘብ ካንቺ እሰጥሻለሁ አላት። ዶሊ በዚህ ተስማምታ የፍቺ ወረቀት ላይ ፈረመች። እንዴ ቆይ ግን አንስታይን ወደፊት የኖቤል ሽልማት እንደሚያሸንፍ እንዴት አወቀ? ሚስቱ ዶሊስ ቢሆን እንዴት አምና ፈረመች? እሷ እሱ እንደሚሸለም ታውቅ ነበር ማለት ነው? ሰው ወደፊት ምን እንደሚፈጠር እርግጠኛ ሆኖ መናገር ይችላል እንዴ? የሚገርማችሁ እሱም እሷም እንደገመቱት አንስታይን ኖቤል አሸነፈ። ሚስቱና ልጆቹን በስዊዘርላንድ ከተለያያቸው ከ4 ዓመታት በኋላ በ1921 ዓ.ም አንስታይን ትልቁን የኖቤል ሽልማት አሸነፈ። ቃል በገባው መሰረት የተሸለመውን ገንዘብ ለቀድሞ ባለቤቱ ለዶሊ ላከላት። ስንት ብር መሰላችሁ የተሸለመው? 121,572 የስዊድን ብር ወይም ክሮነር።
ያን ጊዜ ይህ ገንዘብ በጣም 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 ብዙ ብር እንደነበር ደግሞ እንዳትረሱ። በማሽን ካልሆነ በእጅ ቆጥራችሁ አትጨርሱትም። አለበዚያ እጃችሁ ነው ስትራፕ የሚይዘው፣ ወይም ደግሞ ወለም ሊላችሁ ይችላል። ብዙ ብር ስቆጥር እጄን ወለም አለኝ ብላችሁ ሐኪም ቤት ስትሄዱ አስቡትማ። የአንስታይን ልጆች ምን ሆኑ? የአንስታይን የበኩር ልጅ ሃንስ አልበርት አደገ። በ1910 ዓ.ም. የተወለደው ሁለተኛው የአንስታይን ልጅ ኤድዋርድ ይባላል። ስነ ጽሁፍና ሙዚቃ በጣም የሚወድ ልጅ ነበር። በኋላ ላይ ግን አእምሮውን ታመመና ብዙ ተሰቃየ። ሁለቱም ከአንስታይን ጋር ጀርመን አንሄድም ብለው በስዊዘርላንድ ነበር የሚኖሩት። በዚህ መሃል እናታቸው ዶሊ ሞተች። አታሳዝንም? እናቱ ዶሊ ከሞተች በኋላ የአንስታይን ትንሹ ልጅ ኤድዋርድ ሙሉ ዘመኑን ያሳለፈው በሆስፒታል ውስጥ ነበር። ኤድዋርድ በጣም የሚያሳዝን ልጅ ነው። ሆስፒታል ውስጥ ኖሮ ኖሮ ከዕለታት አንድ ቀን ሞተ። ትልቁ ልጅ ሃንስ አልበርት ግን ካደገ በኋላ እንደ አባቱ እውቅ የሳይንስ ፕሮፌሰር ሆነ። እስኪሞት ድረስ በካሊፎርኒያ ዩኒቨርሲቲ ያስተምር ነበር። ቲቪን የፈጠረው አንስታይን ነው? በ1921 ዓ.ም. አንስታይን ኖቤል አሸነፈ ብያችኋለሁ። ኖቤል አሁንም ድረስ በሰላም፣ በስነ ጽሁፍ፣ በኬሚስትሪ፣ በሕክምና፣ በፊዚክስ እና በኢኮኖሚክስ ትልቅ ስራ ለሰሩ ሰዎች የሚሰጥ በዓለም ትልቁ ሽልማት ነው። አንስታይን ቀድሞ እንደገመተው ይህንን ሽልማት አሸነፈ። ሽልማቱ የተሰጠው ግን ዝነኛው ፎርሙላ E is equal to mc square ስለፈጠረ አልነበረም። የአንጻራዊነት ሕግን ተመራምሮ ስላገኘም አልነበረም። እነዚህ ፈጠራዎች ትልቅ ሆነው እያለ በእነዚህ ለምን እንዳልተሸለመ ታውቃላችሁ? ምክንያቱም ከሸላሚዎቹ ውስጥ እሱ የሚያውቀውን ያህል ስለ ፎርሙላ የገባው ሰው ስላልነበር ነዋ። የእሱ አይነት ጭንቅላት ያለ ሰው ስለሌለ ሊሸልሙት አልቻሉም። ከዚያ በኋላ ሸላሚዎቹ የሚገባቸውን ያህል ቀለል ያለ ነገር ፈጠረ። የ photoelectric effect ይባላል። ምን ይሁን ደግሞ የ photoelectric effect? ወደፊት ፊዚክስ ስታጠኑ ትማሩታላችሁ። አሁን ብነግራችሁ ጭንቅላታችሁ ዷ ብሎ ነው የሚፈነዳው። ለማንኛውም እሱ የተሸለመበት ምርምር አንዳንድ ነገሮች እንዲሰሩ መነሻ ሆኗል። ለምሳሌ ስትጠጋቸው የሚከፈቱ አውቶማቲክ በሮች አሉ አይደል? እነሱ የተሰሩት አንስታይን በፈጠረው ሳይንስ ነው። ቴሌቪዥንን የፈጠረው ግን እሱ አይደለም። ሆኖም ኖቤል የተሸለመበት ነገር ቴሌቪዥን እንዲፈጠር አግዟል። አንስታይን ቴሌቪዥንን ባይፈለስፍም ለቴሌቪዥን የሚጠቅም ሀሳብ አበርክቷል ማለት ነው። ስለዚህ ቤታችሁ ቲቪ በከፈታችሁ ቁጥር አንስታይንዬ thank you የኔ ቆንጆ እያላችሁ ማመስገን ሳይኖርባችሁ አይቀርም። እሱ ቲቪ እንዲፈጥር ትንሽ አስተዋጽኦ ባያደርግ ኖሮ ይሄኔ አንድም ፊልም አታዩም ነበር። አንስታይን በርሊን ሄደ። አንስታይን በ1914 ዓ.ም. እያሰበ ሊከፈለው ወደ በርሊን ጀርመን ሄደ ብያችኋለሁ። እዚያ ሲደርስ ግን የጀርመን ወታደሮች አገሩን ሞልተውታል። ደነገጠ። ታስታውሱ እንደሆነ አንስታይን ልጅ እያለ ጀምሮ ወታደሮችን ይፈራል፣ ጦርነት አይወድም። ያን ጊዜ ደግሞ የአንደኛው የዓለም ጦርነት ሊጀመር ወታደሮች ለውጊያ እያሟሟቁ ነበር። ስለዚህ በየመንገዱ ብዙ ወታደሮች የጦር መሳሪያ ተሸክመው ይታዩ ነበር። በርሊን ሲደርስ የተቀበለችው ኤልሳ የምትባል ሴት ነበረች። ጀርመን ኤልሳ ባትኖር ኖሮ ተመልሶ ወደ ስዊዘርላንድ የሚሄድ ይመስለኛል። የሚገርማችሁ በኋላ ከኤልሳ ጋር ተዋደዱና ተጋቡ። ከዶሊ ጋር የተፋታውና ሁለት ልጆችን በስዊዘርላንድ የወለደው አንስታይን በጀርመን በርሊን ደግሞ ኤልሳን አገባ። ኤልሳ ግን እንደ ዶሊ አደገኛ ሳይንቲስት አልነበረችም። እሷ ደስ የሚላት እሱን መንከባከብ ብቻ ነበር። እሱ ደግሞ እንደምታውቁት ምንም ግድ የለውም። ቅድም እንደነገርኳችሁ ምን ይረሳል? መነጽሩን ይረሳል፣ የቤት ቁልፍ ይረሳል፣ ጃኬቱን ገልብጦ ይለብሳል፣ የሸሚዝ ቁልፉን መቆለፍ ይረሳል፣ ከሽንት ቤት ሲመለስ የሱሪውን ዚፕ መዝጋት ይረሳል። አንስታይን ምንም የማይረሳው ነገር አለ። እሱ የማይረሳው የፊዚክስ ፎርሙላ ሲሆን ብቻ ነው። አንስታይን ከአዲሲቱ ሚስቱ ከኤልሳ ጋር አዲስ ሕይወት ቢመቸውም ብዙ የሳይንስ ግኝቶችን የጻፈው ግን ከድሮ ሚስቱ ከዶሊ ጋር እያሉ ነበር። ለምን ይመስላችኋል? መልሱ በትክክል አይታወቅም። አንዳንዶች ግን ምን ብለው ይገምታሉ መሰላችሁ? ምናልባት አንስታይንን ዝነኛ ያደረጉት ፈጠራዎች የድሮ ሚስቱ ዶሊ ትሆን ያስጠናችው፣ ወይም ተጋግሰውን አዳዲስ ፈጠራዎችን ይፈጥሩ የነበረው? ምክንያቱም ለምን መሰላችሁ? እሷ በጣም ጎበዝ ሳይንቲስት ነበረቻ። ልጆቿን እያሳደገች ከቤት ስለማትወጣ ነው እንጂ ይሄኔ ከሱ በላይ ዝነኛ ትሆን ነበር ይሆናል። እኔ እንጃ ብቻ። ታይም የሚባል በዓለም ታዋቂ መጽሔት አለ። እስከ ዛሬም ይታተማል። በ1999 ዓ.ም. አንስታይንን የክፍለ ዘመኑ ድንቅ ሰው ብሎት ነበር። መጽሔቱ ያኔ ለአንባቢዎች አንድ ጥያቄ አስቀምጦም አለፈ። ከአንስታይን ፈጠራዎች ጀርባ ሚስቱ ዶሊ ትሆን ይሆን? እኔን ከጠየቃችሁኝ ግን መልሴ ምናልባትም አዎ የሚል ነው።
እናንተስ ግን ምን ይመስላችኋል? ዶሊ ከአንስታይን ስራ በስተጀርባ ትኖር ይሆን? እሱን ቤታችሁ ተወያዩበት። ምዕራፍ 7 በዚህ ተጠናቋል። ምዕራፍ 8ን በሌላ ክፍል ይዤላችሁ እመጣለሁ። ደህና ሁኑ።
የዓለም ታላላቅ ሰዎች ለኢትዮጵያ ልጆች።